የጋራ ማንነት ጭምር ያለን ህዝቦች ነን። ከዚህ ቀደም ለዘመናት አብሮ የተዋለደም እና የተዛመደ ህዝብ ነው፣ የተጋመደ ህዝብ ነው። መቼም ቢሆን የሚለያይ ህዝብ አይደለም። ነገር ግን ቅድም እንደተባለው በመሀል ለተለያየ ጥቅምና ፍላጎት ሲሉ ተደራጅተውም ተናጥለውም ይህን ህዝብ ወደ ግጭት ለመውሰድ ከፍተኛ የሆነ ጥረት የሚያደርጉ በሚዲያውም በተለያየ መንገድ የሚንቀሳቀሱ ኃይሎች አሉ። እነዚህን ኃይሎች ህዝቡ አውቆ ህዝቡ እንዲነጥላቸው ነው መደረግ ያለበት እና የህዝብ ችግር ነው ብለን አይደለም የምናምነው። ይሄ ሁላችን የምናምነው ሀቅ ነው። ይህን ችግር በማባባስ እና ችግሩን በማነሳሳት የሌሎች ኃይሎች ብቻ ሳይሆን በመንግስት መዋቅር ውስጥ ያሉ የመንግስት ኃላፊዎችም ጭምር እጃቸው እንዳለበት ግልጽ ነው። ስለዚህ እነዚህም ጭምር የፖለቲካ ደላላዎች ወይም ነጋዴዎች ናቸው ማለት ነው። ማንም ቢሆን ማንም ስልጣን ይኑረውም አይኑረውም ህዝብን ከህዝብ በማጋጨት ሴራ ውስጥ የተሰለፈ ሁሉ የህዝብ ጠላት ነው። ስለዚህ የኛ የጸጥታ ስራችን በማንኛውም ደረጃ ይኑር አይኑር የህዝቡን ሰላም የሚነሳና ህዝብን ከህዝብ የሚያጋጭ ሁሉ በጠላትነት ወይም ደግሞ በህዝብ ጠላትነት ተፈርጆ በአግባቡ የሚጠየቅበትን መንገድ ሁሉ ለመስራት የሚያስችል ስምምነት አድርገናል።
የለውም። የአማራ ህዝብም በኦሮሞ ክልል ውስጥ፣ ኦሮሚያ ብሔራዊ ክልል ውስጥ ለዘመናት ሲኖሩ የቆዩ ህዝቦች አሉ። ዛሬም ድረስ ይኖራሉ። ባለፉትም የትግል ዘመናት አብሮ እጅ ለእጅ ተያይዞ ሲታገል የነበረ ህዝብ ነው። ዛሬም ድረስ ለውጡን በመደገፍ እጅ ለእጅ ተያይዞ ሲታገል የነበረ ህዝብ ነው። ከኦሮሚያም በኩል የቄሮ ትግል ይታወቃል። ባለፉት 4 5 ዓመታት በአማራም በኩል የፋኖ ትግል ይታወቃል። ስለዚህ ለውጡን እጅ ለእጅ ተያይዞ ለዚህ መድረክ ያበቃ ህዝብ ነው። ስለሆነም ዛሬም በማንም ከማንም ተነስቶ ይሄን ህዝብ ማጋጨት የሚችል ኃይል የለም። የፖለቲካ ኮንትሮባንዲስቶች እና ደላላዎች ከራሳቸው ፍላጎት ተነስቶ አንዳንድ ግጭቶችን ለመቀስቀስ እየሞከሩ ያሉበት ሁኔታ አለ። ሌላም አንዳንድ ሚዲያዎች፣ social ሚዲያዎች አንዳንድን የራሳቸውን ፍላጎት መሰረት አድርጎ ይሄን ሁለቱን ህዝብ ለማጋጨት የሚሞክሩበት ሁኔታ አለ። ስለዚህ ይሄ አማራንም መስሎ ኦሮሞንም መስሎ ሁለቱን ህዝብ ለማጋጨት የሚሞክር ኃይል ኦሮሞም አይደለም፣ አማራም አይደለም። የራሳቸውን ፍላጎት የሚያራምዱ የፖለቲካ ደላላዎችና አጭበርባሪዎች መሆናቸው መታወቅ ይገባል። ይሄ ህዝብ ለዘመናት አብሮ የቆየ የኖረ ህዝብ በመሆኑ ሊጣላም ሊጋጭም የሚችል ህዝብ አይደለም። ሆኖም ግን እኛ ትላንትናም በትግል ለውጡ መጥቶ ዛሬ ድረስ ደርሰዋል። ያንን ለውጥ ለማስቀጠልና የምንመኛትን ሀገር ለመገንባት የህዝብ መፈናቀልም ካለ፣ የማንነት ጥያቄም ካለ፣ የተለያዩ ጥያቄዎች ካሉ ኮሚቴው እየተነጋገረ ከህዝብ ጋር፣ ከሀገር ሽማግሌ፣ ከአባገዳ፣ በእኛ በኩል ታዋቂ ሰዎች በየአካባቢው በማነጋገር ችግሮቻችንን እየፈታን የምንሄድበትን ሁኔታ አመቻችተናል ማለት ነው።
በሁለቱም ክልሎች እንደምታውቁት የጸጥታ ኃይል አለ፣ ፖሊስን ጨምሮ በኦሮሚያም በአማራም። ይሄን ኃይል ተጠቅመን በተመሳሳይ አስተሳሰብና